በት ነው።
ተስፍሽ እና በዛው ደግሞ እንዲያው በኢትዮጵያ ደረጃ ሳይሆን በአፍሪካ ደረጃ እንዴት ቄጠማ ሳር የሚጎዘጎዝ የ20,000 ብር ይገዛል ባንዴ? አንደኛ እሱ፣ ሁለተኛ ነገር ደግሞ እንዴት የሰው ልጅ ምንድነው ይሄ ስሙ የሆነ አረ ቅድም ጠቅሰው ነበር፣ ስሙ ዝርዝሩ ላይ ጠፋብኝ። እሱን እንዴት 30,000 ብር ይገዛል? ቄጠማ በጭነት ነው ቲጂዬ እንደው አምጥተሽ ስትጎዘጉዦ የነበረው።
ሳይሆን እንትን ነው፣ የአህያ ጭነት የተላከበት ነው። 20,000 ብሩ የአህያ ጭነት።
አንድ ላይ live ላይ መግባት ይችላሉ። Which is የቲጂ ዘመድ ነው የተባለውን ሰው።
ቲጂዬ ማን ነው? ቆይ ቲጂ ቲክቶክ አለው፣ ቲክቶክ ተጠቃሚ ነው። ቲጂዬ ንገሪን ማሬ፣ አይዞሽ። ማን ነው ቲክቶክ አለው?
ማንን ነው?
ከእሱ ጋር ያገናኘሽን እና password ሽን በቀደም የተቀበሉሽ እዚህ ቲክቶክ ላይ ከማን ጋር ታወሪ ነበረ? ንገሪን እሱን።
አይ ከቲክቶክ ውጭም ሊሆን ይችላል፣ ግን ያገናኘሽ ሰው ዘመዴ ነው ብለሻል።
በነገር ላይ ወንድማችን ቲጂም እዚህ live ላይ ቁጭ ብላለች፣ እየሰማች ነው ያለችው።
በጣም አሪፍ። እንደዛ ከሆነ ትናገር እስኪ ልስማት፣ ስለኔ ትናገር።
እሺ mute አርጉላትና እሷ ትናገር ደግሞ።
አንድ ጊዜ እሷ ታውራ።
እየሰማች
ተስፍሽዬ እስቲ ንገሪን።
Mute አርጉላት፣ ስማት፣ ተናገሪ።
ቲክቶኬ ተዘጋብኝ። ቲክቶኬ ሲዘጋብኝ 2 ቀን አለቀስኩኝ። ሶስተኛው ቀን ላይ ነው ወይ ደግሞ ሁለተኛው ቀን ላይ የማውቀው ልጅ ነበረ። ፍሬውም ቲክቶክ የተዘጋብኝ ልጆቹን ገላ አጥቤ ራቆታቸውን አድርጌ ሳላቅ አራት ጊዜ ፖስቼ ቲክቶክ የተዘጋብኝ አልኩት። አይ አንድ ልጅ የሚያስተካክል ልጅ አለ አለኝ። ታማኝ ነው ወይ ስለው አዎ ታማኝ ነው፣ ምንም ችግር የለም አለኝ። ምኑ ጋ ነው ቦታው አልኩት ስለው አባዶ እዚህ ቦታ ጋር አለኝ። እኔም ደግሞ አባዶ አካባቢ ነበርኩኝና ቲክቶክ ሊስተካከልልኝ ጓደኛ ሚጣ ጋ ነበርኩኝ። ከዛን ከሚጣ ጋራ አብረን ሄድንና አሳየነው። ስናሳየው ሙሉ ኮዴን በወረቀት ነበረ ጽፌ የሚይዝ የነበረ በፊት ማለት ነው። ጽፎ የሰጠኝ ልጅ ያኛው የመጀመሪያው ልጅ ዩቱብ እንዴት እንደከፈተልኝ ቲክቶክ እንዴት እንደከፈተልኝ በወረቀት ነው ጽፎ መረጃዬን የሰጠኝ ማለት ነው። እሱን ያችን ወረቀት ይዤ ሄጄ እቺ ናት ኮዴ የቲክቶኩም የዩቱቡም ብዬ ሰጠሁት። ችግር የለም አስተካክላለኝ እና ቲክቶኩን ቀን ቀጠሮ እንዳለው በአንዴ እንደማይስተካከል አይልሻሉ ችግር የለውም ማለት እሺ ብዬ ተስማማን። ከዛ በኋላ ቲክቶኩን ሊያስተካክልልኝ ተነጋግረን እያለ ቲክቶኩን ለማስተካከል 20,000 ብር ያስፈልግሻል አለኝ። ከዛን 20,000 ብሩን ስሰጠው ልስጠው አልስጠው ልስጠው አልስጠው ልስጠው አልስጠው ብዬ አመንትቼ አንዴ 10,000 ብር አንዴ 10,000 ብር አድርጌ ነው መሰለኝ የሰጠሁት እንጂ በአንዴ 20,000 ብርንም መስጠቴን አላስታውስም። ግን ዞሮ ዞሮ ለቲክቶክ ማስተካከያ ብሎ 20,000 ብር ሰጥቻለሁ። መጀመሪያ ማለት ነው። ያንን
ተስፍሽ ትልቁ ድራማ አሁን እዚህ ጋር ነው። እሺ ከዚህ በኋላ ህዝቡም ይሄድበታል። እኔ mute አደርጋለሁ፣ ምግብ እበላለሁ። አሁን ወደ point ኤ ስለመጣችልኝ ቆይ ትጅዬ፣ እኔ ማር እግዚአብሔር ይመስገን። አዎ ከዛ 20,000 ብር ቲክቶክሽን password ሽን ቆይ ትጅዬ
ወደ ቆይ እንዳረሳው 20,000 ብሩ ወደ ዶላር ይቀየርና ቲክቶክ ላይ እጻጻፍልሽና ያ የጠፋብሽ follower ይመለሳል አለኝ። ወደ ዶላር ተለውጦ ግን 3 ወርና 4 ወር ይቆይብሻል አለኝ። እኔ ስራ ስለሚበዛብኝ አንዳንድ ሰሞን ቲክቶኬስ ብዬ ጠይቀዋለሁ። ስጠይቀው ራሱ በአግባብ አይደለም የጠየኩት፣ እጄን እሰጣለሁ። ቲክቶኬስ እያልኩ ነው የምጠይቀው ስጠይቀው ማለት ነው። ከዛ እንረሳዋለሁ። አሁንም በተለይማ ሆቴሉን ከከፈትኩኝ በኋላ ራሽ ስለ ቲክቶክ ጠይቀው አላውቅም። ስለ follower መመለስ ረስቼዋለሁ። ይህንንም አሁን ስናደድበት ነው ሰሞኑን የቲክቶክ የከፈልኩን 20,000 ብር ምን አረከው ስለው እዛው ላይ ነው ያለው፣ ቀስ ብለው ነው የሚሰጡኝ እንጂ በአንድ አይሰጡኝም አለኝ። ከዛን አንድ ሰው ደወልኩኝና የቲክቶክ ብር በዶላር ለውጦ ወስዶ ይይዛል ወይ ማናጀሬ እኮ እንደዚህ አለ ስላቸው፣ እንዴ ያምሻል፣ ጤነኛ ነሽ? እንደዚህ ደግሞ የሚባል ነገር አለ እንዴ አሉኝ። ከዛን አፍሬ ዝም አልኩ። ብሩን ምን አረከው? ብሬ መልስልኝ፣ ከእስር ቤት ስወጣ 20,000 ብሬ መልስልኝ፣ ምን አረከው ብዬ ጮኩበት። በትህትናም አይደለም ያናገርኩት፣ በምንም አይደለም ያናገርኩት። እንትንም ደግሞ ዩቱቡን ደግሞ በምንድን የተስማማ ነው ራሴ በአንደበቴ 30,000 ብር ክፈይኝ አለኝ።
እሺ አልኩት። ቀጥሎ ቀጣይ ላይ 20,000 ብር ጭማሪ ጨምሪ፣ ዩቱቡ ቆንጆ እየሄደ ነው ሲለኝ አንተ ጅብ አልኩት። አንተ ጅብ ነህ ጅብ ብላው ያውልህ ብላው ጅብ አልኩት። ያ ያልኩት የተናገርኩትን በስነ ስርዓትም አይደለም ያዋራሁት። ከዛን ግን ከፋኝ፣ አለቀስኩ። ወይ ሴት መሆን ብዬ 50,000 ብር ካለኝ በኋላ እኔ ለሱ ያለኝ አመለካከት ጥሩ አይደለም። እጮኻለሁ፣ መነጭቃለሁ። 50,000 ብር እየበላ እለዋለሁ። ይሄን ቅድም ላይ ምን አለ መሰላችሁ? እሷ መቀናጣት ነው ዩቱብ ላይ መልቀቅ የፈለገችው። እኔ አንገቴ ቤቤላ ኑና እንደዚህ ረዱኝ አገልግል ሰርቼ ብፌ አይቀረጽም ብሎ አላለም ብለው ሰራተኞቹ ከመሰረኩ እርዱኝ፣ ሳትረዱኝ ራሴን አጠፋለሁ። ብፌ እንደዚህ ደርድሬ ለዩቱብ ጫንልኝ ለዩቱብ ያዘልኝ ስለው ታሽቶ ነው ታሽቶ ታሽቶ ምግቡን አስተዋውቅልኝ ምግቤንም ምዝናናውንም አርግልኝ ብላ አላለችኝም ካለ በር ይምታልኝ፣ እኔ በር መታለሁ። በቃ ከዛ በኋላ ዩቱቡ ላይ ያለውንም ደግሞ ሀቅ ስናገር ደግሞ የዩቱቡ ሲቆጥር ወደ እሱ እንዲገባ ተነጋግረን አዎ ብዬው ነው። አልክድም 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 አልክድም። ዩቱቡ የቆጠረውን ደሞዙን እንዲወስድ በዛው እንዲጣጣ። አሁን ላይ ግን ሰዎች ሳማክር እንዴት ለዩቱብ 50,000 ብር ትከፍያለሽ? አይከፈልም እኮ ምን ሰርቶ ነው ሲሉኝ ዩቱቤን ወደ ራሴ አዙርልኝና ካሜራማን ቀጥሬ ራሴ post አደርጋለሁ ስለው ካርድ የለሽም፣ ካርድ ስለሌለሽ አይቆጥርልሽም፣ አይከፍልሽም አለኝ። ሰዎች ሳማግራቸው ይከፍላል፣ ዝም በይ የውሸቱን ነው አሉ። አይ በቃ እሱ እኔ ዩቱብ ላይ ተለቅቄ አልኩኝ። እኔ ዩቱብ ላይ ተለቅቄ እሱ አይበላትም ዩቱቡን አቆማለሁ እንጂ። ከዛ ለቴዲ ደግሞ አማከርኩት። ቴዲ ወደ እኔ አላዞርም አለኝ እኮ ብዬ ስለው ተይ ዝም በይ እኔ አናግርልሻለሁ፣ ያረግልሻል፣ እኔ አማክረዋለሁ። ከዛ እንዴ እሱ ነው እንደሚበላው አለኝ ቴዲ። እንደውም አዎ እንዴ እሱማ የሚበላ ከሆነ ከዚህ በኋላ አልቀረጽም አለኝ። እንደውም ቴዲ ሀቅ ሀቅ መቼ ነው እንደዚህ አለኝ? ቀናተኛ ድራማ የሰራው ለታ፣ ቀናተኛ ድራማ የሰራው ለታ ቴዲ እንዴ ለሱ ነው እንዴ የሚገባው ለካ ብሩ አለኝ ቴዲ። አዎ የሚገባው ለሱ ነው አልኩት። እንዴ ሁለተኛማ አልሰራም ከአንቺ ጋር አለኝ ቴዲ። እንደውም በቃ ማንም ሰው አያውቅም ነበረ ወደ እሱ ብር እንደሚገባ።
ቲጂ፣ ይሄ ሁሉ ነገር happen ሲያደርግ፣ ይሄ ሁሉ ነገር ሲፈጠር ቲጂ፣ በእሱና በአንቺ መሀል አለመግባባት ሲፈጠር ፍሬው ወይም ይሄ ያገናኘሽን ሰውዬ መሀል ላይ ገብቶ እንዲዳኘሽ ወይ ፍሬው
አልነገርኩትም፣ አልነገርኩትም። አሁን ነው ትናንትና አሁን ነው post።
አንዴ ጥያቄ ልጠይቃት።
አንዴ ራበኝ፣ ቆይ አንዴ ሳረሳ ራበኝ ጠማኝ፣ ይሄ ልብስ ነው።
ቲጂ።
አንዴ ቆይ አንዴ ራበኝ
ጨርስና እሰጣለሁ። እሺ ወንድሜ፣ አንድ እችን ትጨርስ።
ራበኝ ብዬ post ያደረኩትን ሲያይ ደውሎ ተቆጣኝ። እዚህ ድረስ አደርሺ ለምን አላማከርሽኝም አለኝ። ደወለና ያገናኘኝ ልጅ እዚህ ድረስ ከምትደርሺ ቤተሰብ አይደለንም ወይ? እንዴት ተደውሎልኝ እሰማለሁ? ጓደኞቼ ደውሎልኝ ቲጂ እኮ ሚዲያ ላይ እንደዚህ ሆናለች ተብሎ ስገብቼ ሳይ እውነት ነው። ምንድን ነው ያጋጠመ? የደወለልኝን መረጃ አምጪ እሱ ጋር የተደወለበት መረጃ የራሱ የደወለበት ልጁ ብሎ ሲለኝ እኔ የከፋኝ ነገር አለ። ምን ብለህ ብትለኝ ቲክቶክ የሚያስተካከል ታመጣልኛለህ፣ ሹፌር ታመጣልኛለህ። በኋላ እነሱ ሰረቁኝ እንዲያሉኝ እንዲያሉኝ ብዬ ሁሌ ክስ ነው የማቀርብልህ፣ ጓደኞችን እያለያየው ነው አልኩት። ምክንያቱም ያልነገርኩ መረረኝ። ከዚህ በፊት አንድ ልጅ አመጣልኝ። ሲያመጣልኝ ልጁ የ earphone ኤን የተገዛ earphone ይዞብኝ ሄደ። ስራ ሲሸኘው የሆነ ነገር ሰዎች ያገናኘኛል። የሆነ percent ላይ ስንገኝ እንጣላና ሸኘውና ፍሬው እንዲህ አይነት ሰው አምጥተህብኝ እንዲህ እኮ ነው እያልኩ ሁሌ ልጁን እጨቀጭቀዋለሁ። አሁን ግን እርር ክስል ስላልኩኝ በቃ ምንም ምርጫ ስለሌለ እሱ ግን ደውሎ ለምን አልነገርሽኝም ብሎኛል። ለምን አልነገርሽኝም?
ቲጂ፣ አንድ ጥያቄ ልጠይቅሽ።
ቲጂ፣ አንድ ጊዜ እሱ ደግሞ ጥያቄ
ተስፍሽ አንዴ መጠየቅ እችላለሁ?
እሺ ቴዲ ቀጥል።
ተስፋዬ፣ አንድ ጥያቄ ልጠይቅሽ። ፍሬው ፍሬው ማለት የትኛው ነው?
አንዴ ግን ከዛ በፊት እኔ ላውራ።
እኛ የምናውቀው ፍሬው ነው ወይስ ሌላ ፍሬው ነው?
የራሴ
እሱ አይደለም?
አይደለም።
እኔ አላውቀውም አይደል? Thank you። በቃ ይሄን ለማወቅ ነው።
እሺ ጠይቃት። እሺ አንተም ወዳጃችን ማኔጀሩ።
እሺ፣ ልክ ነው። ቅድምም ብዬዋለሁ እኔ። ሰላም ነው፣ ሰላም ነው። ይቅርታ ቲጂ ሌላ
Yeah፣ እየሰማች ነው። እኔም ጠይቅልሃለሁ፣ ንገረኝ።
እሺ፣ ልክ ነው።
ቅድምም ብዬዋለሁ። 20,000 ብር ተቀብያታለሁ። ቅድምም ነግራችኋለሁ። መጀመሪያ ላይ ስንጀምር 20,000 ብር ተቀብያት ነበር። እውነት ነው።
ቲክቶክ ላይ ይከፈላል ግን እንደዛ ለማስተካከል 20,000 ብር?
ከዛ ውጪ ዩቲዩብን ቅድም reason ኡን ነግራችሁ አይደለ? ራሴን guarantee ማድረግም ስለምፈልግ
ለራስን የተጠቀምከው ለራስን የተጠቀምከው እንጂ ያው ቲክቶክ የሚያስከፍል ነገር የለውም።
ለራሴ አይደለም የተጠቀምኩትኝ። ሲጀመር ነግሬያታለሁ ለራሷ። ይኸውልህ እኔ ግልጽ ግልጹን ነው የምናገረው። ምንም እንትን የሚያወሻሽም ነገርም ስለሌለ እሷም ታውቋለች፣ ህሊናዋም ያውቀዋል። ቲጂ እኔ አሁን ሆቴል ስትከፍቺ አሁን ዞሮ ዞሮ እኔ የአንቺ መጎዳትም ምንም የሚጠቅመኝ ነገር የለም፣ ግን እውነታውን ነገር መነጋገር መቻል አለብን።
እሺ።
እኔ አንቺ ሆቴል ስትከፍቺ እንድትከስሪ ነገሮች እንዲበላሹ እኔ ያደረኩት ነገር አለ? በእኔ ምክንያት ኪሳራ ውስጥ ገብተሻል? እስቲ መልሽልኝ። ከዩቲዩቡ ቲክቶኩ የሚለውን ሀሳብ እንውጣና አሁን በሆቴሉ ላይ
እሺ።
ሆቴሉ ላይማ
እዳዎች እንዲኖርብሽ ወይ ደግሞ እኔ personally የወሰድኩብሽ ገንዘብ አለ፣ የጎዳሁሽ ነገር አለ?
ተስፍሽ no, ተስፍሽ ቆይ አንዴ ወንድሜ ወንድሜ ቆይ አንዴ ቆይ ወንድሜ አንዴ
እስቲ ንገሪኝ። ሳማክርሽ እኔ ትሰሚ ነበረ? ቅድም ያልኩት ነገር ውሸት ነው?
ቆይ አንድ ጊዜ፣
እስቲ ተናገሪ እስቲ።
ተስፍሽ ቆይ
ቆይ አንድ ጊዜ እናንተ አዳምጡ። ቆይ አንዴ።
ተስፍሽ ይኸውልህ፣ በመጀመሪያ ደረጃ ተስፍሽ fair ሁን። ለምን መሰለ የሚጠየቀው ስለ ብርጭቆ ሆኖ እሱ የሚመልሰው ስለ ኩባያ መሆን የለበትም። አንድ ቲክቶክን ለማስተካከል password ዷን change ለማድረግ ለምን 20,000 ብር ተቀበላት? ለምን password?
ጥያቄ እኮ አይደለም ማለት እኔ ነው እየጠየቅኩ ያለሁት እኮ፣ ጥያቄ ላይ አልጠየቀችኝም እኮ፣ እሷ ሀሳቧን የተናገረችው እኮ።
አሁን Already እሷ ያለውን ነገር ሙሉን ተናግራለች። ለእሱ ጊዜ መስጠት አለብን። የእሱንም ነገር መስማት አለብን።
ሀሳቧን የተናገረ እሷን ረጅም ሰዓት ስታወራ እኮ ያዳምጣችኋት ነበር አይደል?
አሁን ያ ችግር የለም፣ እድል እንሰጣለን። Mute አድርጉ እሺ፣ ችግር የለውም። ሚዛናዊ ነን የምናዳምጥ። አሁን አንተ የጠየቃት ጥያቄ ለቲጂ ምንድን ነው?
ሲጀመር አሁን እኔ personally የጎዳኝ ብላ የምታስበው ነገር አለ?
ለመክሰሬ
እኔ personally በሆቴሉ ዙሪያ ኪሳራ እንዲደርስባት ወይ ደግሞ የወሰድኩባት ገንዘብ አለ በእኔ ምክንያት ኪሳራ ውስጥ ገብታለች? እስቲ ትመልስ ይሄንን።
Okay፣ በእሱ ምክንያት ኪሳራ ውስጥ የገባችው ነገር አለ።
አሁን ካለችው ከ20,000 ብሩ 20,000 ብሩን እሱን አስረዳችኋለሁ።
ይሄ ሰው በድሎኛል የምትይው ነገር ካለ ተናገሪ እያለች
ይሄ አሁን የቲክቶኩን የተባለውን ዩቲዩቡን እሱን አውራ አስረዳችኋለሁ።
አዎ፣ የዩቲዩቡን ችግሩን ያው እሱን አምነናል።
ግን አሁን አዎ።
ያ already እንትን ብለናል። እሱን ይቀራል።
ተስፍሽ አንድ ነገር ልንገርህ
ስለዚህ አሁን በእኔ ምክንያት እዚህ ሆቴል ላይ ኪሳራ ደርሶባታል። እኔ የምላትን ታዳምጠኝ ነበረ፣ በእኔ መንገድ ትሄድ ነበረ። ይሄን እስቲ ተናገሪ እስቲ እውነት ብለሽ፣ ስለ እውነት ብለሽ ተናገሪ እስቲ ቲጂ።
ቲጂ።
ማኔጀር ሆኖ የበደለሽ ያጎደለብሽ ነገር አለ።
ቲጂ እኔና አንድ ነገር
ወይ ደግሞ በእኔ መንገድ ሂዳ ነበረ፣ እኔ የምለውን ትሰማ ነበረ፣ ብድሮቹን እንድትወስድ እኔ አድርጊያታለሁ ወይ?
ለምንድን ነው ቲጂ የምትናገረው? ኪሳራ አድርሰህብኛል አላደረሰብኝም የሚለው?
ይሄን እስቲ ትናገር። እሺ።
እሺ።
እኔ አንድ ነገር እነግርሃለሁ። ቲጂ ሳትሆን እኔ አንድ ነገር ልንገርህ። እንደ ህዝብ እዚህ ጋር ቁጭ ብለን በምንሰማው በምናየው ነገር ከቲጂ ውጪ እኛ ባየነው ነገር እኮ በአንተ management ጉድለት ልጅቷ በጣም ብዙ ኪሳራ ውስጥ ገብታለች። ትስማክም አትስማክም እንደ manager የ manager ኡን license ትልቁን ድርሻ ወስደሃል። ሳትሰማክ ስትቀር ለቀክ መሄድ እንጂ እስከ መጨረሻዋ የውድቀቷ ቀን እጇ ተይዞ እስር ቤት እስከምትገባበት ቀን ድረስ እንደ ማኔጀር አብረክ ነበርክ።
ለቀኩኝ እኮ፣ ለቀኩኝ አይደል እንዴ ታዲያ?
Listen፣ አዳምጠኝ።
እንዴ ለቀኩኝ እኮ፣ ለቀሜ ስትይ ለቀኩኝ አይደል እንዴ?
እንደ ማኔጀር እስከ መጨረሻዋ ሰዓት ድረስ አብረክ ነበርክ። No, እጇ ተይዞ አዳምጠኝ፣ እስር ቤት እስክትገባ ድረስ እንደ ማኔጀር አብረክ ነበርክ።
ለቀኩ እኮ አልኩሽ።
ስለዚህ ኪሳራ አድርሼባታለሁ ለምትለው ከ management ጉድለት ስህተት ሰርተሃል።
እስከምትል ድረስ
ይሄ ግልጽ ነው፣ ህዝብ ይፈርድብሃል። አሁን ለትዕግስትም ለአንተም ሳይሆን እንደ manager የ management ጉድለት ስላለብህ እስር ቤት እስክትገባ ድረስ ያንተ እጅ አለበት።
አይደል? እውነታውን discover ለማድረግ አይደል?
በአሁኑ ሁኔታ ላይ ይሄ ሁሉ ሰው በእሷ አንድ ጊዜ አዳምጠና አሁን እስካሁን ሰማን።
አይደለም መረጃ ይኸውልህ፣ ሲጀመር ምንም ያው already እኮ ገብቷል እኮ። አሁን እኔ እንደዚህ አይነት ወሬዎች ሲጀመር መግባት
እስካሁን ለጠየቅን አንድ መልስ አልሰጠህም።
አልነበረም።
ለጠየቅን አንድ መልስ አልሰጠህም። እስካሁን ለምትጠየቀው ትሽከረከራለህ እንጂ ሌላ ሌላ ቦታ ትረግጣለህ እንጂ ለአንዱ እንኳን አጥጋቢ መልስ አልሰጠህም። የመጀመሪያ ጊዜ እሷን ያገኘሃት ጊዜ እንደማታስኬድ እንደማትሰማ ስታቅ ብር ስለሰጠች ለቲክቶክ 20,000 ብር ስለተቀበልክ 50,000 30,000 ብር እንደምትከፍል ስታቅ አብረሃት ቀጠልክ። እንደገና ሆቴሉ ጋር ሌላ ጭማሪ ጠይቅ 40,000 ብር የ90,000 ብር ተከፋይ ሆነ። አንድ ሰው ነህ አንተ፣ ሁለት position ይዘህ ሁለት management ይዘህ አብረሃት እየሄድክ ነው።
አሁን እሷን እንዲህ ነው ወይ ያደረገ? እሷ እኮ እሷማ ኪሳራ አጋጥሟት አይምሯን መቆጣጠር አቅቷት ልብሷን አውልቃ ወጣች። ይሄ ሁሉ የኢትዮጵያ ሕዝብ እኮ ከጎኗ የመጣው እንዴት ቢፈጠር ነው በአንድ ወር ውስጥ ይሄ ሁሉ ኪሳራ የመጣ ብሎ እየጠየቀ ነው። አሁን አንተ እንደ ማናጀር ልታስረዳ ወጪና ገቢዋ ምንድን ነው? ይሄ ወጪ ወጥቷል። በአንተ ጊዜ የተጻፉ ቼኮች አሉ። Already እሷን ብትጽፈው በሆቴል ብቻ የተጻፈ 1.3 ሚሊዮን ቼክ ተጽፏል። የተጻፈበት ለስጋ ነው፣ ለውስኪ ነው፣ ለወንበር ነው፣ ለ kitchen ሰራተኛ ነው። ለምንድን ነው? በአንድ ወር ምን አይነት ሽያጭ ቢኖራት ነው? ይሄንን መመለስ ነው እንጂ ያለብህ ቲጂን ምንድን ነው በእኔ በኩል የከሰርሽው ብለህ የምጠይቃት already እሷማ ውጤቱን ማየ ነው። እሷ ላይ ልብሷን ጥላ ወጣች እኮ።
ይኸውልህ እኮ ነገርኩህ እኮ ተስፋዬ፣ እኔ በስሙ ማናጀር ሁኜ ተቀመጥኩኝ እንጂ ምንም አይነት ውሳኔ ላይ participate አላረኩም። ስለዚህ ምንም አይነት ወጪ ገቢ በእኔ በኩል ምንም እውቅና የለውም እያልኩ እኮ ነው ተስፋዬ።
እሺ ለምን ገንዘብ ትቀበላለህ? ለምን ደግሞ
በራሷ መንገድ ነው እያደረገች የነበረው ጉዳዮችን በአጠቃላይ even ያዋጣኛል አያዋጣኝ የሚለውን እንኳን አመዛዝናው አይደለም፣ ዝም ብላ ነው ያደረገችው በራሷ መንገድ፣ እኔንም አላማከረችኝም። ስለዚህ ይህንን ሪፖርት ለማቅረብ አልችልም። የማልችልበት ምክንያት ደግሞ እሷ በራሷ መንገድ ያደረገችው ስለሆነ ነው። ከእኔ የበለጠ ከእሷ ጋር የሚቆዩት ደላሎች ከእኔ የበለጠ ስለ እሷ ዕዳዎች እውቅና አላቸው። ቼኩን የሚያስፈርሙ አጠገቧ ያሉት ደላሎች ከእኔ የበለጠ እውቅና አላቸው።
ይቅርታ ጋር ይኸውልህ ቲጂ የምትጠየቀው ብዙ ነገር አለ። ቲጂ ነፃ ነች
ለምን አላቆምክም አለችኝ ጉቺ። አቆምኩኝ እኮ፣ ከእሷ ጋር መስራት እኮ አቆምኩኝ።
አሁን ሰው finally ምንድን ነው መሰለህ ወንድሜ፣ ስሙን ይዘህ ደሞዝ ተከፍሎ የምትበላው ላልሰራበት ነገር ነበር።
ተስፍሽ አቁም ያለው እያለክ ያለው ያቆመው እስር ቤት ስትገባ ባለቤቶች ጋር join ሲያደርግ ነው። እባክህ ተስፍሽ ይኸውልህ አቁም ያለው አለ። ለምን አላቆምክም ለሚለው ጥያቄ መልስ እየተሰጣጣን እንለፍ። ያቆመው መቼ ነው? ቲጂ ታስራ እስር ቤት ስገባ ከሆቴሉ ባለቤቶች ጋር join ሲያደርግ ያን ከዛ ድረስ ግን ዩቲዩቧንም ሆነ management ስራውን አንተ ይዘህ እስከሰራክ ድረስ ላልሰራክበት ነው ወይ ደሞዝ አለኝ ብር አለኝ እሷ ጋር ያልከን በትክክል manage ላላደረግከው የ management ጉድለት እዚህ ደረጃ ኪሳራ ውስጥ የከተታት። አዳምጠኝ ቲጂ፣ አዳምጠኝ ቲጂ ተደብቃ በትንሹ በምትሰራ ሰዓት ይህንን ሁላ ኪሳራ ላይ
ማታ ላይ ቲክቶክ እገባለሁ፣ እናወራለን በደንብ።
ስልክ ሊዘጋብ ነው።
ቻርጅ ሊዘጋብኝ ስለሆነ ማታ ላይ ቲክቶክ እገባለሁ፣ በደንብ እናወራለን። አይሻል?
ጥሩ። በቪዲዮም መጥተህ ብናወራበት ደስ ይለናል። እኛም
ምንም ችግር የለውም። ነገርኳቸው። እኔ እስከ መጨረሻው ድረስ ለምትጠይቅኝ ጥያቄ ለመመለስ ፈቃደኛ ነው። ችግር የለውም በእኔ በኩል።
እሺ፣ ምንም ችግር የለም። ጥሩ። So anyhow እንግዲህ ያለውን ነገር ክፍተቱን ማወቅ አለብን። Almost ወደ 2 ሰዓት ከምናምን አውርተነዋል። እስቲ አሁን feel ያደረጋችሁትን ነገር ምንድን ነው የተሰማችሁ? እዚህ ጋር ያላችሁ guest ኡ ላይ ምን ተረዳችሁ ካለው ነገር? ክፈትና
እኔ ተናግሬ ወርዳለሁ ቦታ ለሌላ ሰው ለመልቀቅ። በመጀመሪያ ቲጂ አሁን ባለችበት ሁኔታ የእውነት ለመናገር real ሰው የሚያስፈልጋት ሰዓት ነው። ተስፍሽ በዚህ ሰዓት አብራት ስለቆምኩ ደስ ብሎኛል። ከምሬ ነው የምነግርህ። ቴዲም እንደዛው። ቀጥሎ ግን የምፈልገው ሌሎቹም ቼክ የተጻፈላቸው ሰዎች እንዲህ እንዲጠየቁ እፈልጋለሁ። 8 ወር የት ነበራችሁ? 7 ወር ተብለው፣ ምክንያቱም የሆነ confuse በሆነችበት ሰዓት ወይም እችል ባልተረጋጋችበት ሰዓት የተጻፉ ቼኮች ይታዩኛል። ከይቅርታ ጋር የሚሰማኝ ስሜት ስለሆነ ተናግሬ መውጣት አለብኝ ነው። ተጽፈዋል፣ ቼኮቹ ተጽፈዋል። ግን በምን purpose? ምክንያቱም አንድ ሆቴል